በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘወረደ የዐቢይ ጾም አንደኛ ሳምንት። ትርጉሙ ከሰማይ ሰማያት የወረደ ማለት ነው። ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን በጥንት ስሙ ወልድ ቃል በኋላ ስሙ ኢየሱስ ክርስቶስ አማኑኤል የተባለውን ሰው የሆነውን አምላክ ለማመስገን ርደቱን ከሰማይ ሰማያት መውረዱን ለመዘከር የሚጾም ጾም ነው። ዘወረደ ወይም ጾመ ሕርቃል። ዘወረደ ማለት የወረደ ማለት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳንና ፍቅሩን ሊገልጽልን ከሰማያት መውረዱን ከድንግል ማርያም የእኛን ስጋ መዋሃዱን የሚያዘክር ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም መወለዱን የሚያመለክት የሚታወስበት የሚነገርበት የዐቢይ ጾም አንደኛው ሳምንት ነው። እግዚአብሔር አምላክ ለአዳም በገባው ቃል ኪዳን መሰረት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ። ሐዋርያው ቅዱስ ጳውሎስ የጠፋውን አዳም ፍለጋ ከአባቱ ዕሪና ሳይጎድል ሳይለይ ከሰማይ መውረዱን የምናዘክርበት በዓል ነው። ይህም ጾም የጾም መግቢያ የመጀመሪያ ሳምንት የምንጾመው ጾም ሲሆን ሕርቃል የሚል ስያሜ ተሰጥቶታል። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ገባለት። ይህ ኪዳን ኪዳነ አዳም ይባላል። የቃል ኪዳን ሁሉ መሰረት ነው። ሁለቱን ኪዳናት ብሉይ ወሐዲስ በጽኑ ተስፋ ያስተሳሰረ የረጅም ዘመናት የድህነት ሰንሰለት ነው። ዘወረደ ዕርቀ አዳም፣ ተስፋ አበው፣ ትንቢተ ነቢያት፣ ሱባኤ ካህናት መፈጸሙ፣ ኪዳነ አዳም መሲህ መወለዱ የሚነገርበት የፍቅር አዋጅ ነው። ዘወረደ ማለት የሚስጥረ ስጋዌ የአምላክ ሰው መሆን ትምህርት ነው። ዘወረደ ስንል አምላክ ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በፍጹም ተዋህዶ ሰው ሆነ ማለታችን ነው። አምላካችን ኢየሱስ ክርስቶስ ሕያው ሲሆን ሞቶ በመብል ምክንያት የሞተው አዳምን ሕያው አደረገው። አምላክ ወልድ አምላክ በመስቀል ላይ በፈቃዱ ሞቶ ለአዳም ያለውን ታላቅ ፍቅር ገለጸ። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። በዚህ ትምህርተ ፍቅር አስተማረን። የመጀመሪያ የዐቢይ ጾም መግቢያ እሁድ ዘወረደ ይባላል። ደግሞ ጾመ ሕርቃል ይባላል። ስያሜውን በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉስ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግስት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግስቷ በክብር አስቀምጣው የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋየ ቅድሳት ዘርፎ 60,000 የሚደርሱትን አቁስሎ ገሎ 3,000 የሚሆኑትን ማርኮ ከተማዋን አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ጩኸታቸውና የደረሰባቸው በደል ለክርስቲያኑ የሮም ንጉስ ሕርቃል ይነግሩታል። እርሱም ሐዋርያ ሰውን የገደለ እድሜውን በሙሉ ይጹም ስላለ እንዴት ላድርገው አላቸው። እኛ ያንተን እድሜ ተካፍለን እንጾማለን ብለው አንድ አንድ ሳምንት ደርሷቸዋል። ጾሙን በሚገባ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በኪሪዮስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉ ያለበትን አጥንቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። የተማረኩት በሙሉ ነፃ ወጡ። ይህንን ለማሰብ ለማስታወስ በተጨማሪ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህ ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን ለሕርቃል ድል መንሳትና በጠላቶቹ ላይ ኃይልን እንደሰጠኸው እኛም በኃጢአት ላይ ድል መንሳት መንፈሳዊ ኃይልን ስጠን እያልን እንጾማለን። በጌታችን ጾም ላይ እንደሚጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተፈጸመ ቤተክርስቲያናችን አብራ ደንግገዋለች። እዚህ ላይ በዚያን ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነው በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን ጠላቶቹ ላይ ድል መንሳት ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያው ሳምንት በሕርቃል ሰይመን ጾሙን እንጾማለን። የኛ ጠላት የጨለማ ገዥ የሆነው ዲያብሎስ ነውና እሱን ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ጾም ስጋችንን ለነፍሳችን የምናስገዛበት ከፈጣሪ ጋር የምንገናኝበት የጽድቅ መንገድ ለስጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ዕቃ ጦራችን ነው። ሆኖም የጾም ወቅት ሲመጣ አቀበት የሚወጡ ይመስል የሚፈሩትና የሚያማርሩ ሳይሆን እንኳን መጣልን ተብሎ በጉጉት የሚናፈቅ መሆን አለበት። ስለሆነም ማንኛውም ሰው ጾሙን ሲጀምር የሚከተሉትን ጉዳዮች በደንብ ሊያጤናቸው ይገባል። የዲያብሎስን ስራ ሊያፈርስ ተገለጠው የእግዚአብሔር ልጅ በጾም ድል ማድረግን ለኛ አስተምሮናል። እኛም በዚህ በአብይ ጾም የለመነውና የጠየቅነው ነገር ሁሉ ከኃጢአት በስተቀር እንዲከናወንልን ጾምን ገንዘባችን እናድርግ። በጾም የተጠቀሙ ቅዱሳን አባቶቻችን፣ ቅዱሳን እናቶቻችን እንዳሉ እናስተውል። በተለይ አሁን በቤተ ክርስቲያን ላይ እየደረሰባት ባለው አስቸጋሪ ፈተና እያንዳንዳችን ልባዊ ጾም በመጾም ልዑል እግዚአብሔር የጸሎታችንን ምላሽ እንዲሰጠን እንማጸን። ጾም ጸሎታችን የቅዱሳን አምላክ እግዚአብሔር ይቀበልልን። አሜን። ወስብሐት ለእግዚአብሔር።